बदल रही है रूप जिंदगी छाँव है।
አንዳንድ ጊዜ በሙዚቃው ዓለም ላይ በጊዜ የማይበረግጉ፣ ዘመን በሞቀ ክንዱ የሚቀበላቸው ምርጥ ሙዚቀኞች አሉ። ይህን በጊዜ መራዘም በርቀት የማይበርድ ድምፅ ሁላችንም እንወደዋለን።
हंसती रहे तू हंसती रहे, हया की लाली खिलती रहे, जुल्फ के नीचे।
ድምፁ ሸምጋይ ነው። በድምፁ ሸንጎ የተጣላ ይታረቅበታል፣ የተካካደም በድምፁ ይወቃቀስበታል፣ በመጨረሻም ይተማመንበታል። የተነፋፈቀም በሙዚቃዎቹ የናፍቆትን ረሃብ ያስታግስበታል።
सूरज हुआ मध्यम, चांद जलने लगा, आसमां।
ልቡ የተሰበረም በድምፁ ልቡን ያስታምምበታል፣ ይጠግንበታል። ብቻ በስራው እሱ አንድም ብዙ ይሆናል። ሙዚቃዎቹን ብቻ መጋበዝ ጥሩ የፍቅር ደብዳቤ ይወጣቸዋል። ለሚወዱት ሰው የስሜት እንደራሴ አድርገው የሚልኩት ጥሩ የስሜት ደብዳቤ የሚሆን ነው።
मेरे हाथ में तेरा हाथ हो, सारी जन्नतें।
የሙዚቃ ነገር ሲነሳ በድምፁ የነገሰ ነው። በሱ ሙዚቃ አድማጩ አንዴ ስቋል፣ አንዴ አልቅሷል። እንዲሁም ብዙ ተለዋዋጭ ስሜቶችን አስተናግዷል። ፐድምሽሪ award የተሸለመ ሁለገብ የሆነ ዘፋኝ በድምፁ ቦሊውድ ላይ በጣም ትልልቅ የሚባሉ superstar ኦችን ጸንተው እንዲቆዩ ረድቷል። ከዛም በተጨማሪ በፊልም ኢንዱስትሪ ላይ modern ዘመናዊው መሐመድ ረፊ ብለውታል።
ये दिल दीवाना दीवाना।
ሮክ ሙዚቃም ሆነ የፍቅር ሙዚቃ፣ የሀገር ፍቅር ስሜት የሚያነሳሱ ሙዚቃም ሆነ የእምነት በጸሎትም ይሁን ገዘል በሚሉት በሁሉም ይዘት የሙዚቃ አይነቶች ላይ እጅግ በጣም አስደናቂ ብቃት እንዳለው ያስመሰከረ ነው። በዛም የተነሳ እሱን አለማድነቅ ንፉግነት ነው አስብሏል።
इसका है ये तुमको इंतजार मैं हूँ ना, देख लो इधर तो। हंसती रहे तू हंसती रहे, हया की लाली खिलती रहे, जुल्फ के नीचे। सूरज हुआ मध्यम, चांद जलने लगा, आसमां।
በሂንዲ፣ ከነር፣ በንጋሊ፣ መራቲ፣ ታሚልና ቴልጉን ጨምሮ ከ15 የሚበልጡ ቋንቋዎችን በማንጎራጎር ከፍተኛ ብቃት ያለው እጅግ በጣም ድንቅ የሆነና ምሳሌ የማይገኝለት ሙዚቀኛ መሆኑን በደንብ አሳምኗል። ግን ይህን ታውቃላችሁ? ይህን ያህል ብቃት እያለው፣ የመዝፈንም የመተወንም ድንቅ ብቃት እያለው በምን ምክንያት ነው ከ playback singer ኦች ዓለም ልክ እንደ እርጎ ዝንብ ነቅለው ያወጡት?
तन्हाई तन्हाई मीलों है फैली।
ይህንስ ታምናላችሁ? አንዴ ኮንሰርት ላይ ገፍትረው ጥለውታል። አንዴ ደግሞ ጸጉሩ እንዲላጭ ፈትዋ ሁሉ አዘውበታል።
अच्छा सिला दिया तूने मेरे प्यार का, यार ने ही लूट लिया घर यार।
ይህንስ ታምናላችሁ? አንዴ ፓኪስታናዊ ብሆን ይሻለኛል ብሎ እስከ ማለት ደረሰ። አንዴ ደግሞ ስለ ባብሪ መስጊድም ሆነ ስለ ማታ መንዲር የተለያዩ አስተያየቶችን በመስጠት የህዝቡን ንዴት በተለያየ መልኩ ለማስተናገድ ተገደደ።
हर पल यहाँ जी भर जियो जो है सब।
እና ታዲያ ለምንድን ነው ይህን ያህል ስኬታማም ሆኖ ዝነኛም ሆኖ የህንድ የሙዚቃ ኢንዱስትሪን እየወቀሰ እልሁን ሁሉ ተወጣበት የተባለ ሆነ? ለምንድን ነውስ ይህን ያህል አነጋጋሪ ነገሮች ውስጥ ሁልጊዜ እየተዘፈቀ ያለው? እነዚህንና ሌሎች ነገሮችን ለማየት እንሞክራለን። ሰላም ጤና ይስጥልኝ ቤተሰቦች፣ ይህ ቦሊውድ ፕሮፋይል የተሰኘው ፕሮግራም ነው። የቦሊውድ ተዋናዮችን ያሳለፉትን ውጣ ውረድና ችግሮችን አንድ ላይ በጥናት የምናቀርብበት ቦሊውድ ፕሮፋይል የተሰኘው ፕሮግራም መጀመሩ ነው። ቪዲዮ like አድርጋችሁ መጀመር አትርሱ። እንዲሁም ያላችሁን ሀሳብ አስተያየት በ comment አስቀምጡ። በተጨማሪም ለቤቱ አዲስ የሆናችሁ subscribe አድርጉ። ወደ ፕሮግራሙ እንግባ።
इसका है ये तुमको इंतजार मैं हूँ ना, देख लो इधर तो।
ውድ ቤተሰቦች፣ በህንድ ፊልም ኢንዱስትሪ ውስጥ በጣም ብቃት ያላቸው በጣም ብዙ ተዋናዮች መጥተዋልም ሄደዋል። ግን አንዳንዶቹ እንዴት ናቸው? በእኛ በአድማጮች ልብ ውስጥ እስከ መጨረሻው ድረስ ገብተው የቀሩ ብዙ ዘፋኞች አሉ። ከነዛ መሀልም ማንም ጥራ ቢባል ሙዚቃውን እንኳን ቢጠራ ያ ስራ የአንድ ሰው ነው። እሱም እጅግ በጣም ችሎታው ከልክ ያለፈ ነው የሚባልለት ዝነኛውና ድንቁ ዘፋኝ ሶኑ ኒገም ነው።
चला जाता हूँ किसी की धुन में धड़कते दिल के।
እንደሚባለው ከሆነ ሶኑ ኒገም ሙዚቃን ከአባቱ በውርስ ነው ያገኘው ይባላል። አንዳንድ ሪፖርቶችን ከተባለ የሶኑ ኒገም አባት አገም ኒገም ገና ከ15 ዓመት ጀምሮ ሙዚቃ ይጫወት ነበር ተብሏል። ይህንን ስራውንም ለማሳካት በጣም ብዙ ባቡር ጣቢያዎች ላይ፣ የተለያዩ station ላይ ተኝቶ አድሯል በረሃብ ተብሏል። መጨረሻ ግን ትግሉ ባዶውን አልቀረም። ወደ stage ተጋብዞ የተለያዩ stage ኦች ላይ perform ለማድረግ እድል አግኝቷል። ሶኑ ኒገምም July 30 1973 ዓ.ም. ሀሪያና ውስጥ ፈሪዳባድ የሚባለው አካባቢ የተወለደ ሲሆን ሶኑ ኒገምም ገና በ4 ዓመቱ ከአባቱ ጋር አንድ ላይ በመሆን የተለያዩ stage ኦች ላይ፣ ሰርግ ላይ፣ ፓርቲዎች ላይ አብሮ ይዘፍን ነበር። እድሜውም ልክ 19 እንደደረሰ በሙዚቃ ያልፍልኛል ብሎ ከፈሪዳባድ ተነስቶ ወደ ሙምባይ መጣ። ሁሌ እንደሚለውም ከድሮ ጀምሮ እጅግ በጣም ዝነኛ የነበረው መሐመድ ረፊ የተባለው ዘፋኝ እጅግ በጣም ያደንቀዋልም ይሰማዋል። በዛም የተነሳ ብዙ ጊዜ stage ላይ ወጥቶ በሚዘፍን ሰዓት ላይ የመሐመድ ረፊን ሙዚቃዎች ያቀርብ ነበረ።
सा रोशन चेहरा, जुल्फों का रंग सुनहरा, ये झील सी नीली आंखें, कोई राज है इनमें गहरा।
ወደ ሙምባይ ከመጣ በኋላም ኡስታዝ ሙስጠፋ ካን የተባለ ታዋቂ ሙዚቀኛ ሙዚቃ በደንብ አስተምሮታል። ሶኑም የሙዚቃ ስራውን ቀጥሎ ለመጀመሪያ ጊዜ playback singing ስራውን የጀመረው ጀነም በተሰኘው ፊልም ነው። ቢሆንም ግን በሚያሳዝን ሁኔታ ፊልሙ እስካሁን ድረስ አልተለቀቀም። በዛም ምክንያት ቀጣይ ስራውን ለማግኘት 5 ዓመት ሙሉ ከባድ የሆኑ ጊዜዎችን እና ትግሎችን አሳልፏል። ከዛ በመቀጠልም ሶኑ ኒገም የመጀመሪያ እድሉን በ1992 ዓ.ም. በቲቪ የተላለፈው ተላሽ የተሰኘው የቲቪ ድራማ ላይ ዘጠነኛ episode ላይ አንድ ሙዚቃ መዝፈን ቻለ። ያ ሙዚቃም ሀም ቶ ቼላ በንጌ የተሰኘ ነበር። በአንድ interview ሶኑ እንደተናገረው ወደ ሙምባይ ከመጣው በኋላ ለመጀመሪያ ጊዜ የተቀዳ ሙዚቃ ይሄ ስለነበረ ዛሬም ድረስ ለልቤ በጣም ቅርብ ነው፣ ወደዋለሁ ብሎ ተናግሯል።
हम तो छैला बन गए रे बबुआ, छैला बन गए, हम तो छैला।
በመቀጠልም ሶኑ ኒገም የተገናኘው የቲ ሲሪስ ባለቤት የሆነው ጉልሸን ኩማርን ሊያገኘው ችሏል። በቃ ከዚህ በኋላ የሶኑ ኒገም ህይወቱ ሙሉ ለሙሉ ተቀየረ ማለት ይቻላል። በዛው በ1992ም የጉልሸን ኩማር የህልሙ ፕሮጀክት የሆነውን የረፊ ትዝታዎች የሚል ሙዚቃ እንዲሰራለት አደረገው። ሶኑም በጣም የሚወደው ሙዚቀኛ የእሱኑ ስራዎች በድጋሚ mix ስላደረጋቸው በተለየ መንገድ አሳምሮና ምርጥ አድርጎ ሊያቀርባቸው ቻለ።
पर्दा है पर्दा, पर्दा है पर्दा, पर्दे के
ግን ፊልም ላይ ለመጀመሪያ ጊዜ playback singer ሆኖ የተቀዳ ሙዚቃው በ1993 ዓ.ም. ለእይታ የበቃው ሜሪ ጃን የተሰኘው ፊልም ላይ ኦ አትማቫሌ የተሰኘው ሙዚቃ ነበረ። ይህም ሙዚቃው በአድማጮች መሃል እጅግ በጣም ተወዳጅ የነበረ ነው።
आसमान वाले ज़मीं पर उतर के दे।
ከዛም በመቀጠልም ሶኑ ፊልሞች ላይ የሚሰራቸው ስራዎች በጣም በብዛት ማግኘት ቻለ። ከ1993 እስከ 1994 ድረስ ብቻ ለ10 ፊልሞች ሙዚቃውን አቅርበዋል ወይም ድምፁን ሰጥተዋል። ግን በ1995 ዓ.ም. ለእይታ የበቃው ጉልሸን ኩማር ያቀረበው musical thriller ፊልም የሆነው ቤበፋ ሰነም የተሰኘው ፊልም ላይ ሶኑ ያቀረበው ሙዚቃዎች የእሱ የስራ ህይወቱን ለእስከ መጨረሻ ድረስ የቀየረ ነው የተባለ ነው።
जिंदगी की राहों में रंजो गम के मेले हैं, भीड़ है।
በፊልሙ ላይ የነበሩ ሁሉም ዘፈኖች እጅግ በጣም ተወዳጅ ቢሆኑም ግን አንዱ ሙዚቃ አቻ ሲላ ዲያ ሜሬ ፒያር ካ የተሰኘው ሙዚቃ blockbuster መሆን ቻለ። ይህም ስራው ደግሞ በፊልም ኢንዱስትሪ ላይ ትልቅ ብቃት እንዳለው የበለጠ ተፈላጊ እንዲሆን አደረገው።
अच्छा सिला दिया तूने मेरे प्यार का, यार ने ही लूट लिया घर।
ከዚህ ዓመት በኋላ ሶኑ ኒገም ወደ ኋላ ብሎ አያውቅም። በዛው ዓመትም ህንድ ውስጥ በጣም ታዋቂ የሆነውን TV show ሳሬ ጋማፓ የሚባለውን ፕሮግራም host የማድረግ እድል አጋጠመው። ከ1995 እስከ 2000 ዓ.ም ድረስ ሶኑ ኒገም የሰራቸው ሙዚቃዎች በአጠቃላይ ማለት ይቻላል blockbuster የሆኑ ናቸው። ከነዛ መሀል ተጠቃሾቹን ለማየት እንሞክርና በ1997 ዓ.ም ለእይታ የበቃው ሞሐበት የተሰኘው ፊልም ላይ አይና በታ ከይሴ የሚለው ሙዚቃው ዛሬም ድረስ በጣም ተወዳጅና ተደማጭ ሙዚቃው ነው።
आईना बता कैसे उनका दिल चुराना है, आज फिर
በዛ ዓመት በ1997 ቦርደር የተሰኘው ፊልም ላይ ሰንዴሴ አቴሄ የሚለው ሙዚቃ እና ሀሜ ጀብሴ ሞሐበት ሆ ገይ ሄ የተሰኘው ሙዚቃ በአድማጩ መሀል እጅግ በጣም ተወዳጅና ተደማጭ የሆኑ ሙዚቃዎች ናቸው ዛሬም ድረስ።
संदेशे आते हैं, हमें तड़पाते हैं, वो चिट्ठी आ।
እንዲሁም ደግሞ ሻሩክ ካን የተወነበት ፐርዴስ የተሰኘው ፊልም ላይ ያሉ ሙዚቃዎች የዲል ዲዋና የተሰኘው በሰዓቱ እጅግ በጣም ተወዳጅ የሆነ ሙዚቃ ነው ዛሬም ድረስ ማለት ይቻላል።
ये दिल दीवाना दीवाना।
Hero Number One የተሰኘው ፊልም ላይ ዩፒ ዋላ ቱምካ የተሰኘው ሙዚቃው የዩፒ አካባቢ ተወላጆችን እብድ ያደረገ ሙዚቃ መሆን ቻለ።
यूपी वाला ठुमका लगाओ के हीरो जैसे नाच के दिखाओ।
በ1998 ዓ.ም.ም ለእይታ የበቃው ዲልሴ የተሰኘው ፊልም ላይ ሰትረንጊሬ የተሰኘው ሙዚቃና እንዲሁም ዱልሄ ራጃ የተሰኘው ፊልም ላይ አኪዮሴ ጎሊ ማሬ የሚለው ሙዚቃ እጅግ በጣም ስኬታማ ሙዚቃዎቹ ናቸው።
अपने दीवाने का कर दे बुरा हाल रे, की अखियों से गोली मारे।
በ1999 ዓ.ም.ም ለእይታ የበቃው ሰንገርሽ የተሰኘው ፊልም ላይ ሙጄ ራት ዲን የሚለው ሙዚቃ አድማጩን በሀሳብ ወደፊት ወደኋላ ያወዛወዘ መሆን ቻለ።
मुझे रात दिन बस मुझे चाहती।
ልክ እንደዚህ ሶኑ ኒገም አንድ ሁለት እያለ በሙዚቃ ወዳጁ እና በአድማጩ መሃል እጅግ በጣም ተወዳጅ ሙዚቀኛ መሆን ቻለ።
Thank you all the people. ये एक्चुअली नॉर्मली हम म्यूज़िक अवार्ड्स में होते हैं तो वो थोड़ा ज़्यादा लोग मिलते हैं जो हमको जानते हैं।
በዛ ዓመትም ከፊልም ውጭ የሆነ ዲዋና የተሰኘ አልበም ለአድማጩ ያቀረበ ሲሆን ከፊልም ውጭ የተለቀቁ አልበሞች መሃል እጅግ በጣም ተወዳጅ ከሚባሉት መሃል አንዱ የሚጠራው መሆን ቻለ። በተለይ ደግሞ አንደኛው ሙዚቃው ዲዋና ቴራ የተሰኘው እጅግ በጣም ተወዳጅነትን ያገኘ መሆን ቻለ።
दीवाना मैं हूँ दीवाना तेरा दीवाना।
ከዛ ሌላም ሁለት ሙዚቃዎች አብ ሙጄ ራት ዲን እና ኢስቀደር የተሰኙት ሁሉም ሰው አብሮ የሚዘፍነው የሚያንጎራጉረው በጣም የሚደመጥ ሙዚቃ መሆን ቻለ።
अब मुझे रात दिन तुम्हारा ही ख्याल।
በ2000 ዓመተ ምህረትማ ሶኑ ኒገም ልክ እንደ ፀሐይ ስራዎቹ የሚያንጸባርቁ የደመቁ መሆን ቻሉ። በብዛትም እሱ የዘፈናቸው ሙዚቃዎች super hit ከመሆን የሚከለክላቸው አላገኙም። ከነዛ መሃል blockbuster የሆኑ ሙዚቃዎችን እንይ ከተባለ ከቢ ኩሽ ከቢ ገም ከተሰኘው ፊልም ላይ You Are My Sonia እንዲሁም ሱረጅ ሁዋ መተም የሚለው ሙዚቃ የሶኑ ኒገምን የከፍታ ልክ አልፎ የሄዱ ሙዚቃዎች መሆን ቻሉ። እንዲያውም በዚህ ሙዚቃ ዛሬም ድረስ እሱም ሆነ ሻሩክ በደንብ የሚታወቁበት ነው በመላው ዓለም።
सूरज हुआ मद्धम, चांद जलने लगा आसमां।
በመቀጠልም ሪፊጂ የተሰኘው ፊልም ላይ ፐንቺ ነዲያ ፓቨን ኪ ቾኬ የተሰኘው እጅግ በጣም ተወዳጅ ከመሆኑ የተነሳ ዛሬም ድረስ የህንድ የነጻነት ቀን በሚከበር ሰዓት ላይ ይሄ ሙዚቃ አገሪቱ ላይ በጣም የሚሰማ መሆን ቻለ።
पंछी नदियाँ पवन के झोंके।
ድል ቻህታ ሄ የተሰኘው ፊልም ላይስ እንደዛ የሚያማምሩ ሙዚቃዎች ዛሬ ማን ሊረሳቸው ይችላል?
तन्हाई तन्हाई मीलों है फैली।
ፊዛ የተሰኘው ፊልም ላይም title song ኡን ለአድማጩ በአጠቃላይ የመንፈስ ምግብ የሆነ ሙዚቃ ሊሰጠን ችሏል።
तू हवा है फिजा है ज़मीं की नहीं, तू घटा है तो फिर।
በዛ ሰዓትም ሶኑ ኒገም የመጀመሪያ award ኡን ፊልምፌር Award ሊሸለም ችሏል። እሱም ደግሞ ግጥሙን ጉልዛር ነበር የጻፈው፣ ሙዚቃውን ያቀናበረው ደግሞ ኤአር ራህማን ነበረ። ሶኑም በድምፁ ምርጥ አድርጎ የተጫወተው የሳቲያ ፊልም ሙዚቃ ነበረ። ይህ ስራውም የድካሙን ያህል አሸልሞታል የተባለ ነው።
हंसती रहे तू हंसती रहे, हया की लाली खिलती रहे, जुल्फ के नीचे।
በመቀጠልም በ2003 ዓመተ ምህረት ሶኑ ኒገም ትልቁ ስኬትን የሚያገኝበት ስራ እጁ ገባ የተባለ ነው። ጃቬድ አክተር ግጥሙን የጻፈው፣ ሸንከር ኤህሳን ሎይ የተባሉት ደግሞ ያቀናበሩት ሙዚቃ የከልሆናሆ ፊልም title song ኡ ከልሆናሆ የተሰኘው በዚህ የተነሳ የሶኑ ኒገም አድናቂዎች ቁጥር በዓለም አቀፍ ደረጃ እጅግ በጣም ብዙ መሆን ቻሉ።
हर घड़ी बदल रही है रूप जिंदगी छाँव है।
በዚህ ሙዚቃውም በአመቱ የአመቱ ምርጥ ሙዚቀኛ በሚለው ፊልምፌርም አይፋም እንዲሁም ደግሞ National Award ም ሊሸለምበት ቻለ። ይህ National Award ኡም የመጀመሪያው ነበር ለሱ።
चाहे जो तुम्हें पूरे दिल से मिलता।
በ2004ም በጣም የተወደደለት ሙዚቃዎች እኒ ከተባለ የሜሁና title song ኡ እንዲሁም ቱምሴ ሚልኬ ዲልካ፣ ከቪር ዛራ ፊልም ላይ ዶፐል እና ቹፕቹፕኬ በጣም ተጠቃሾቹ ናቸው።
दो पल रुका ख्वाबों का कारवां और फिर।
በ2005 ዓ.ም. ለእይታ የበቃው Lucky No Time for Love የተሰኘው ፊልም ላይ ሱን ዘራ የተባለው ሙዚቃ፣ በ2006 ዓ.ም ለእይታ የበቃው ክሪሽ የተሰኘው ፊልም ላይ አኦ ሱናኦ ፒያር ኪ ካሃኒ እና ኦር ኮይ ቱምሳ ነሂ እጅግ በጣም ተወዳጅ ስራዎቹ ናቸው።
सुन जरा सोनिए सुन जरा सुन जरा।
ፈና የተሰኘው ፊልም ላይም ዴኮና እና ሜሬ ሃትሜ እነዚህ ሙዚቃዎች የሚፈጥሩት እብደት ዛሬም ድረስ ትኩስ ነው።
मेरे हाथ में तेरा हाथ हो, सारी जन्नतें।
በመቀጠልም ጁዳ አክበር የተሰኘው ፊልም ላይ ኢን ለምሆ ኪ ዳመን ሜ እንዲሁም በ2007 ዓ.ም. ለእይታ የበቃው ኦም ሻንቲ ኦም የተሰኘው ፊልም ላይ ሜ አገር ከሁ እጅግ በጣም ተወዳጅነትን ያገኙ ምርጥ ስራዎቹ ሊሆኑ ችለዋል።
तुमको पाया है तो जैसे खोया हूँ, कहना चाहूँ भी तो।
ከዛ በኋላ ያለውን ከተባለ በ2010 ዓ.ም. ለእይታ የበቃው ደበንግ የተሰኘው ፊልም ላይ ቾሪ ኪያሪ የተባለችው ሙዚቃ፣ በ2012 ለእይታ የበቃው አግኒፐት የተሰኘው ፊልም ላይ አቢ ሙጅሜ ከሂ የተሰኘችው ሙዚቃ፣ በ2014 ለእይታ የበቃው ፒኬ የተሰኘው ፊልም ላይ በግቫን ሄቱ ካሃ። እነዚህ ሙዚቃዎችን ከልቡ ያዳመጠ ሙዚቃ አድማጭ በአጠቃላይ እንደ ሶኑ ኒገም አይነት ሙዚቀኛ የለም የትም ቦታ ብሎ የመሰከረላቸው ናቸው።
भगवान है कहाँ रे तू।
በመሀል መሀልም ግን በዛ ሰዓት ላይ ሶኑ ኒገም national ም international ም የሆኑ ሙዚቀኞች ጋር አንድ ላይ በመሆን በቅንጅት የተለያዩ አልበሞችን ሰርቷል። በአስማተኛ ድምጹም በዓለም አቀፍ ደረጃ የአድናቂዎቹን ቁጥር እጥፍ እጥፍ እየጨመረ ነው የሄደው።
सारी दुनिया एक तरफ और एक तरफ है तू।
ከሙዚቃም ጭምር ሶኑ ኒገም የተለያዩ ፊልሞች ላይም ትወናም ሞክሯል። ቢሆንም ግን እንደ ሙዚቃው በትወናው ያን ያህል ስኬትን አላገኘባቸውም። በእርግጥ ትወናን በልጅነቱ ነበር የሞከረው። ከ1982 እስከ 1983 የሰራቸው ኡስታዲ ኡስታድ፣ ካምቾር እና ቤታ የተሰኙ ፊልሞች ላይ ህፃን ተዋናይ ሆኖ ታይቶበታል።
तेरे नाम एक दिन जीवन कर जाएंगे।
ካደገ በኋላ ግን የሰራው በ2002 ዓ.ም ለእይታ የበቃው ጃኒ ዱሽመን የተሰኘው ፊልም ላይ ትወናውን ያሳየ ቢሆንም ግን በፊልሙ ላይ ያሳየው ትወና የህፃን ስራ ነው እስከ መባል ደርሷል። ቢሆንም ግን ፊልሙ ብዙ ተዋናዮችን ያቀፈ ነበረ። በእርግጥ እዚህ ፊልም ላይ የሰራ ማን ያልተሰደበ አለ? ሁሉም ተሰድቦበታል።
मैं लिप मूवमेंट पढ़ना चाहता हूँ। हाँ, तूने प्रीति को बहन बना के गले लगाया। शराफत से मेरे पैसे लौटाता है, तेरा भांडा फोड़ दूं।
ये ले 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 ले।
በመቀጠልም በ2003 ዓ.ም ካሻ ባምሃሪ ሆቴ፣ በ2004 ዓ.ም የተለቀቀው Love in Nepal፣ እነዚህም ፊልሞች ላይ ትወናውን አሳይቶ ነበረ። ቢሆንም ግን አልተወደደለትም። ፊልሞቹም box office ላይ ቢታዩ ስኬታማ የነበሩ ፊልሞች አልነበሩ።
ये आपकी दवाई है, लीजिए आप लीजिए। इसे खा के आप बिल्कुल ठीक हो जाएंगी। हाँ, इसे खाने के बाद आपको शायद थोड़ी सी नींद आएगी। आप जितनी देर चाहे आराम कर सकती हैं। क्या है, मुझे ज़रा जल्दी है, जॉब का मामला है ना, I have to rush.
ከሙዚቃና ከትወና ጎን ለጎን ከ1995 ጀምሮ እስከ 2015 ድረስ የተለያዩ የቲቪ ፕሮግራሞች ላይ፣ reality show ዎች ላይም ታይቷል። እነሱም ሳሪጋማ፣ Indian Idol፣ ኪስሜ ኪትና ሄ ደም፣ Voice of India፣ ቾቴ ኡስታዝ እና X Factor India የመሳሰሉ ትልልቅ ፕሮግራሞች ላይ አንዴ host አድርጓል፣ አንዴ ዳኛ ሆኗል። ብቻ በብዙ መልኩ እነዚህ ፕሮግራሞች ላይ ተካፍሏል።
पहली बात तो बताऊं कि सबसे अच्छी बात ये लगी मुझे आपके कि बहुत डूब के गाया, एक्सप्रेशंस बड़े अच्छे लगे मुझे। और वो रफी साहब का दर्द दिल।
እነዚህ የስራ ህይወቶቹ ላይ የነበሩ ነገሮች ወይም ያጋጠሙት ሲሆኑ በቀጣይ ደግሞ አነጋጋሪ ነገሮቹ ምን ነበሩ የሚለውን ለማየት እንሞክር። እንደሚባለው ከሆነ አፉ ዝም ስለማይል ሶኑ ኒገም ሁል ጊዜ በተናገረው ነገር አነጋጋሪ ነገር ውስጥ መግባት ይወዳል ይባልለታል። ልክ እንደዚህ አንድ ንግግሩን ብናይ በ2015 ዓ.ም. አም አድሚ የሚባል የፖለቲካ ፓርቲ እዛ ላይ ሚኒስተር የሆነውን ኩማር ቪሽዋስ የተባለውን ሚኒስተር ደግፎ አንድ ትዊት አደረገ። እንዲሁም ለትልቅ media group አንድ ቪዲዮ share አድርጎ ያለውም ተቀይሮ ሌላ ድምፅ አስገብተው እንዲያውም ኩማር ቪሽዋስን እንደሚቃወምና እንደሚሳደብ አድርገው ለቀቁበት። የሶኑ ኒገም ይሄ ቪዲዮ ከታየ በኋላ እጅግ በጣም ትልቅ ውዝግብ ተነስቶበት ነበር። ቢሆንም ግን አድናቂዎቹ እጅግ በጣም ትልቅ ድጋፍ ሰጥተውት ነበረ። በመቀጠል ደግሞ በ2017 ዓ.ም. አዛንን ተቃውሞ ሶኑ ኒገም አንድ ትዊት አደረገ። በዛም የተነሳ ሌላ ረብሻና ብጥብጥ ተነሳ ማለት ይቻላል። በእርግጥ በሰዓቱ ያለው አዛን ሲደረግ ለሰላት እንቅልፌን እየረበሸኝ ነው እና loud speaker ኡ ማድረጉ እና ማስጮሁ ይሄ ትክክል አይደለም ብሎ ነበር የተቃውሞ። በዚህም የተነሳ ትዊት ያደረገው እኔ ሙስሊም አይደለሁም፣ ግን በአዛን ድምፅ የተነሳ እንቅልፌ እየተረበሸ ነው ያለው። ይሄ የእምነት ማስገደድ መቼ ነው የሚቆመው? እንዲያውም ጨምሮ ያለው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እስልምናን በሚያስፋፉ ሰዓት ላይ መብራትም አልነበረም እና ከኤዲሰን በኋላ ይሄንን ለምን ይሰማለሁ፣ ለምን ይጮህብኛል ነው ያለው። የሶኑ ይሄ ትዊት ከታየ በኋላ የእስልምና ሃይማኖት ተከታዮች እጅግ በጣም ቁጣቸውን አሰምተዋል። አንዳንዶቹ ምንም ነገር ሳይጨነቅ የተሰማውን ነገር መናገሩ ምርጥ ነው ያደረገው ብለው ሲሉ፣ አንዳንዶቹ ደግሞ ማስገደድ ነው ምናምን ብለህ ያልከው ቃል ትክክል አይደለም ብለዋል። አንዳንዶቹ ደግሞ ትኩረት ለመሳብ ያደረከው ጥረት ነው ብለውታል። ቢሆንም ግን ከዚህ ትዊት በኋላ ካልካታ ውስጥ ያለ አንድ ሞልቪ ወይም ሼክ ሰየድ ካድሪ የተባለ ሼክ በሶኑ ኒገም ላይ አንድ ፈትዋ አዘውበታል። ማንም ሰው ቢሆን ሶኑ ኒገምን ጸጉሩን ላጭቶ ጫማውን አንገቱ ላይ አንጠልጥሎ ሙሉ አገሪቱ ላይ ያዞረው ሰው ካገኘው 1 ሚሊዮን የህንድ ሩፒ እከፍለዋለሁ፣ እሰጠዋለሁ አሉ። ይህ ነገር ከተሰማ በኋላም ሶኑ ኒገም ታዋቂው ጸጉር ቆራጭ አርቲስት የሆነው አሲም ሐኪም የተባለውን ግለሰብ ቤቱ ጠርቶ ራሱ ጸጉሩን ተቆረጠ ወይም ተላጨ። ሞልቪውም ወይም ሼኩም መልሶ ሁሉም ትዕዛዝ ያልተሟላም አሉ። 1 ሚሊዮን ሩፒውን እኛ የምንከፍለው ሶኑ ጫማውን አንገቱ ላይ አድርጎ መላጣ እንደሆነ አገሪቱን ሲዞር ነው ብለው አሉ። ነገሩም እየሞቀ ሲሄድ ሲያይ ሶኑ ኒገም አንድ press conference ጠራና ጉዳዩ ምን እንደሆነ በዝርዝር አስረዳ። ያለውም በንግግሩ እንደ ዜጋ እኔ የህዝብ ችግሮችን ነው እንጂ ያወራሁትኝ የሃይማኖት ችግርን አይደለም፣ ምክንያቱም እኔ ደግሞ የምንም እምነት ተከታይ አይደለሁም ብሏል። የተናገርኩት ጉዳይ ደግሞ ስለ አዛን አይደለም፣ ስለ ጩኸቱ ነው። እንዲያውም ጨምሮ በዛ ያለውም መስጊድን ብቻ ሳይሆን የሂንዱ የጸሎት ቦታም ሆነ የፐንጃቦች የጸሎት ቦታ ጉሩድዋሬም ሆነ መንዲር የሚባለውን ጩኸቱ ምን ያስፈልጋል ብሎ ጨምሮ ተናግሯል። ግን የተናገረውን ነገር ብዙ ሰው ልብ አላለውም።
በሌላ ነገር በድጋሚ ስሙ የተጠራው ደግሞ አንድ viral በወጣ ቪዲዮ ላይ ሶኑ ኒገም የተናገረው ነብራትሪ በሚከበር ሰዓት ላይ ለምን ሰውን ያስገድዳል ብሎ ተናገረ። በቪዲዮ ላይ ሶኑ ኒገም በግልጽ የተናገረው እኔ የምንም እምነት ተከታይ አይደለሁም እና እዛ ቦታ ላይ ስገኝ ጄ ሽሪራም በል ብለው ለምን ያስገድዱኛል ብሏል።
जैसे मैंने आपको खुद ही कहा कि मैं इस बात के सख्त खिलाफ हूँ कि अगर नवरात्रि चल रहे हैं या कोई किसी भी धर्म का कोई स्पेशल चल रहा है तो आप ये नहीं कह सकते कि सब बंद कर दो।
እንደገና ለዚህ በዓል ብላችሁ ደግሞ ሰውን ማስገደድ የለባችሁም ብሏል። ጨምሮ እንዳለውም አንድ ሰው መንገድ ላይ ምግብ እየሸጠ ከሆነ ያ ስራው ነው፣ ይሄ በዓል ልናከብር ነው ብላችሁ ለምን በግድ ትዘጉበታላችሁ ብሎ ነበር ትዊት ያደረገው። ይሄ ቪዲዮም ከታየ በኋላ ሁሉም እየተቀባበለው ተቃውሞውን መግለጽ ጀመረ። አንዳንዶቹ ያው የሂንዱ እምነት ተከታዮች ነብራትሪ በሚከበር ሰዓት ላይ ስጋ የሚሸጥ ሰው ስለሚዘጋበት ለምን ትቃወማለህ ብለው ሲቃወሙት፣ አንዳንዶቹ ደግሞ ጄ ሽሪራም አልልም ያለው statement ን ሰምተው እጅግ በጣም ተገረሙበት። አንዳንዶችም ግን ቢሆኑ ጥቂት ናቸው እንጂ ትክክል ነው ብለው ነበረ። አዛን፣ ኒብራትሪና ጄ ሽሪራም ከሚሉት ቃላቶች ሌላ ራዴማ ስለሚባለውም ደግሞ ሌላ ጥያቄ አነሳ። በዛ ንግግሩ እንዳለውም ከሆነ ራዴማ ወይም ካሊማን እንደሚቃወም ተናግሮ ነበር።
काली माँ को तो राधे माँ से भी कम कपड़ों में दर्शाया गया है। रोचक ये है कि ये देश कपड़ों की वजह से एक महिला पर केस चलाना चाहता है।
በዚህም ንግግሩ ሌላ ብጥብጥና ረብሻ ተነሳ ማለት ይቻላል። ይሄ ሁሉ ነገርም እየቀዘቀዘ እየሄደ ነው እየተባለ በነበረበት ሰዓት ላይ ሌላ ነገር ተናገረ። እሱም የፓኪስታን ሙዚቀኛ ብሆን ይሻለኝ ነበር እስከ ማለት ደረሰ። በእርግጥ በንግግሩ እንዳለው ከሆነ ህንዳዊ ሙዚቀኛ ስራውን ከሰራ በኋላ ታክስ ይከፍላል። ግን የፓኪስታን ሙዚቀኞች እዚህ መጥተው ይሰራሉ፣ ገንዘባቸውን ሰብስበው ይዘው ይሄዳሉ፣ ማንም ምንም አይቀበላቸውም ነበር ያለው። ይሄ ነገር ከተሰማም በኋላም ሶኑ ኒገም ስራዎቹን በአጠቃላይ boycott እናድርግ የሚል ጥያቄ መነሳት ጀመረ፣ social media ላይ ማለት ነው። እንደገና ደግሞ ያ ሶኑ ኒገም አዛንን ተቃውሞ የነበረው በድጋሚ interview የሚደረግለት ሰዓት ላይ ባብሪ መስጂድን ማፍረሱ ትክክል አይደለም ብሎ ተናገረ። በእርግጥ በሰዓቱ ሶኑ ኒገም ያለው የሂንዱ የጸሎት ቦታን አፍርሰው ባብሪ መስጊድ ገንብተው ነበረ። አሁን ደግሞ መስጊዱን አፍርሶ የሂንዱ የእምነት ቦታ መስራት ይሄም ስህተት ነው ማለቱ ነበር። በቀጣይ ደግሞ የተነሳው አነጋጋሪ ነገር June 2020 ዓ.ም. ላይ ታዋቂ actor ሱሻንት ሲንግ ራጅፑት ካረፈ በኋላ ሶኑ ኒገም አንድ ቪዲዮ post አደረገ። ልክ እንደ ፊልም ኢንዱስትሪው በሙዚቃ ኢንዱስትሪ ውስጥም ሁሉን ነገር የሚቆጣጠሩት ጥቂት ባለሀብቶች ናቸው። ልክ እንደ ሱሻንትም እኔም ብዙ ችግሮችን እያለፍኩኝ እያጋጠመኝ የበለጠ እያስቸገረኝ ነው ብሎ አለ። እንዲያውም ጨምሮ እንዳለውም እነዚህ የሙዚቃ ኢንዱስትሪ የሚመሩ ሰዎች ለአዳዲስ ሙዚቀኞች እድል በመስጠት ስም ሌላ ነገር እየሰሩ ነው እስከ ማለትም ደርሷል። የእሱን ነገር ቀለል አድርገው ሊያዩት የነበረውን ግን የቲ-ሲሪስ ባለቤት የሆነው የቡሸን ኩማር ሚስት የሆነችው ዲቪያ ኮስላ አንድ ትዊት አረገችና ነገሩን የበለጠ እሳት በእሳት አረገችው። እሷ እንዳለችውም ከሆነ ሶኑ ኒገም ማፈር አለብህ፣ ውለታ ቢስ የሆንክ ሰው ነህ፣ የተሳሳተ ዜናዎችን እየሸጥክ በሰዎች ጭንቅላት ለምን ትጫወታለህ ብላ ብዙ ነገር ጽፋ ነበር የፖሰተችው። ይህም የእሷ post ከታየ በኋላ መልሶ ደግሞ እሱም አንድ ቪዲዮ post አደረገ። እሱም ያለው በወሬ የማይሰማ ማፊያ በእርግጫ እንዴት ይሰማል አለ። እንደሚባለው ከሆነ እንደዚህ በጽሁፍ እርስ በርስ የተለዋወጡት ቃለ ምልልስ በጣም ረጅም ጊዜ የቆየና ብዙ የተጻጻፉበት ጉዳይ መሆን ችሎ ነበር። ከዛን ደግሞ ቀጥሎ ሶኑ ኒገምና ታዋቂው gangster አቡ ሰሊም ያላቸው ዝምድና ይጣራ ተባለ። ሌላኛው ደግሞ ነገር February 2022 ዓ.ም ላይ ከሮኪና ከሪሃን ስዲኪ ጋር አብሮ ስራ በመስራቱ ተከሰሰ። እነዚህ ሁለቱም ሰዎች ከፓኪስታን ተነስተው ህንድ ላይ የሽብር ጥቃት የሚያደርጉ ትልልቅ ቡድኖችን ይደግፋሉ ብለው ህንድ ውስጥ ያለ ማንኛውም ዜጋ ወይም በስራ ላይ ያለ ግለሰብ እንዳይተባበራቸው፣ አብሯቸው እንዳይሰራ ተብሎ የተከለከሉ ነበሩ። እንደተባለው ከሆነ አሜሪካ ውስጥ show promote የሚያደርግ ራጀንደር ሲንግ በሄል የተባለ ግለሰብ ሙዚቃውን እያቀረበ በነበረበት ሰዓት ላይ ለሶኑ ያለው ከሪሃን ስዲቂ ጋር እንዲገናኝ መክሮታል ተብሏል። ጉዳዩን በእርግጥ የመንግስት አካላት ችላ ብለው ያለፉት ነገር ቢሆንም ግን ህዝቡ በ social media እጅግ በጣም ጉዳዩን አንስተው አጥላልተውታል እና በጣም ብዙ ስሙንም አጥፍተውታል። ቀጣዩ ነገር ደግሞ February 2023 ላይ አንድ የሙዚቃ ዝግጅት እያዘጋጀ በነበረበት ሰዓት ላይ ሶኑ ኒገምና ቡድኑ ተገፈታተሩም ተደባደቡም ተብሎ ሪፖርት ተደረገ። እንደተባለው ከሆነም በተፈጠረው ግርግር የሶኑ ኒገም አስተማሪ የሆነው ኡስታዝ ሙስጠፋ ካን የተባለ የሱ ልጅና የሶኑ ኒገም bodyguard ኡም በጣም ተጎድተዋል ተብሏል። ጉዳዩ ካለፈ በኋላም ሶኑ የከሰሰ ሲሆን ስለ ጉዳዩ ሲጠየቅም ለሚዲያ ያለው ሶኑ ኒገም ኮንሰርት ላይ በነበርኩ ሰዓት ላይ አንድ ሰው እጄን ይዞኛል፣ ስሙም ሶቴር ፐርካሽ የተባለ ግለሰብ ነው ብሏል። Bodyguard ኤን መጥቶ እኔን ሲያስለቅቀኝ መልሶ bodyguard ኤንም ገፋው። በዚህ ሁሉ ግርግር የተነሳ እኔም ከደረጃ ላይ ወድቄያለሁ። ግን የአይን ምስክሮች እንዳሉት ከሆነ ሁሉም ነገር የሆነው ፕላን የተደረገ ይመስል ነበር ብለዋል። አንድ ሰው ሶኑን ሲገፈትረው ሌላኛው ደግሞ መጥቶ ቦክስ ሰንዝሮበታል ብለዋል የአይን ምስክሮች። ቦክሱም ካረፈበት በኋላ ወዲያው ወደ ሆስፒታል ወስደውት ሕክምና አግኝቷል። አንዳንድ አዋቂዎች የሚሉት የሶኑ ኒገም የስራ ህይወቱ እስከ 2015 ድረስ በጣም ጥሩ የሄደበት ጊዜ ነው ብለዋል። ከዛ በኋላ ግን ለትንሹም ለትልቁም አነጋጋሪ ነገሮች ውስጥ እየገባ ስራውን አበላሸ ተብሏል። አንዳንዴ ሰዎች በእምነታቸው ላይ ያላቸውን ስሜት ሲጎዳ፣ አንዳንዴ የፖለቲካ ጉዳይ ላይ ሲገባ፣ አንዳንዴ ደግሞ የተናገረው ነገር አገር ከሃጅ ነው፣ አገር ሻጭ ነው፣ ባንዳ ነው እስከ መባልም ደርሷል። ምናልባትም የእነዚህ ሁሉ ነገሮች ድምር በመጨረሻም ዳይሬክተርና ፕሮዲውሰሮች ከህዝብ ጋር ጥሩ ግንኙነት ስለሌለው ሶኑ ኒገምን አንደርስበትም ብለው ሸሽተውታል የተባለው በዚህ ምክንያት ነው። ቢሆንም ግን ይህን ያህል ፉክክር የበዛበት የቦሊውድ ዓለም ላይ በስኬት 20 ዓመት ሙሉ መቆየት፣ ፐድማሽሪ መሸለም እና ከ100 በላይ award ኦችን መሸለም ይሄ ማንም ሰው ከመሬት ተነስቶ የሚያገኘው ነገር አይደለም። እንዲሁም የልፋቱ ውጤት ነው። ለዛም ይሆናል ይሄ ሁሉ ችግሮችን እንኳን ካሳለፈ በኋላ ኢንዱስትሪ ውስጥ ትልቅ ስም አለው። እንዲሁም በዓለም አቀፍ ደረጃ እጅግ በጣም ወዳጅና አድናቂ አለው። ያ ሁሉ አድናቂ ደግሞ የሶኑ ኒገምን ድምፅ ለመስማት ዛሬም ድረስ በናፍቆት እየጠበቀ ነው ያለው። እንደ በፊቱ ብዙ ባይሆንም የተወሰኑ ፊልሞች ላይ ግን አሁንም ተፈላጊነቱ እንዳለ ነው።
हर पल यहाँ जी भर जियो जो है सब।
በቀጣይም የሚሰራቸው ብዙ ፕሮጀክቶች እንዳሉ የወጡ መረጃዎች ያሳያሉ። ስለዚህ ለሶኑ ኒገም ለቀጣይ ስራዎቹ በአጠቃላይ መልካም እድልን እየተመኘሁኝ እኔም በሶኑ ኒገም ላይ ያዘጋጀሁትን ቪዲዮ እዚህ ጋር አጠናቅቃለሁ። ውድ ቤተሰቦች፣ የዛሬን ቪዲዮ እንዴት አገኛችሁት? የብዙዎቻችሁ ጥያቄ የሶኑ ኒገም እንዳቀርብ ነበረ። እንደተመቻችሁ ተስፋ አደርጋለሁ። ስለ ሶኑ ኒገም የተለያዩ ነገር አንስተን በምንጫወት ሰዓት ላይ የረሳሁት፣ ያለፈኝ፣ የዘለልኩት ነገር ካለ እናንተ የምታውቁት በ comment እንድታጫውቱኝ ጋብዛችኋለሁ። ቪዲዮን like ማድረግ አትርሱ። ያላችሁን ሀሳብ አስተያየት በ comment ግለጹ። ለቤቱ አዲስ የሆናችሁ subscribe አድርጉ። ከዛ በተጨማሪም ለጓደኞቻችሁ share እያደረጋችሁ ትብብራችሁን ግለጹልኝ። ለነበረን ቆይታ እጅግ በጣም አመሰግናለሁኝ። እኔ አቅራቢያችሁ ቃሲም መካ ነበርኩኝ። በሌላ ቪዲዮ በድጋሚ እስከምንገናኝ ደህና ሁኑ። Bye bye።
हंसती रहे तू हंसती रहे, हया की लाली खिलती रहे, जुल्फ के नीचे सूरज हुआ मद्धम, चांद जलने लगा आसमान। ये दिल दीवाना दीवाना, हर घड़ी बदल रही है रूप